ባለስልጣናት የሙስና ወንጀል ምርመራ እንዲካሄድባቸው ጥቆማ መቅረቡን የኢትዮ 360 የውስጥ ምንጮች ገለጹ። የማዕድን ሚኒስትሩ አቶ ታከለ ኡማ፣ የገንዘብ ሚኒስቴሩ አቶ አህመድ ሸዴ እና የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት የሙስና ወንጀል ምርመራ እንዲካሄድባቸው ጥቆማ ከቀረበባቸው መካከል መሆናቸውን የውስጥ ምንጮቹ ይናገራሉ። የመጀመሪያው ምርመራ ጥቆማ የደረሰው ከማዕድን ሚኒስቴሩ ከአቶ ታከለ ኡማ ጋር በተያያዘ ነው ይላሉ። የፌዴራል መንግስቱ የማዕድን ሚኒስቴር የሚያስተዳድራቸው የነበሩ የታንታለም የማዕድን ምርቶችን የአገሪቱን ህገ መንግስትና ሌሎች ህጎችን በመጣስ ለኦሮሚያ ክልል በማስተላለፍ ስም በጥቅም ለተሳሰራቸው ቡድኖች share company በመክፈት መቀራመታቸውን የሚያመላክት ጥቆማ መቅረቡን ይናገራሉ። በሌላ በኩልም አቶ ታከለ ኡማ ከጋምቤላ ወርቅ ማምረቻ ጋር በተያያዘ የፌዴራሉ ፍቃድ የሚያስፈልጋቸው የወርቅ ማውጣት ኢንቨስትመንቶችን በግል ተናጥላዊ ትዕዛዝ ያለ ፍቃድ በጥቅም ለተሳሰራቸው ቡድኖች ወርቅ እንዲያወጡ ፍቃድ ሰጥቷል የሚል መረጃዎች መኖራቸውንም አመላክተዋል። ከዚህ በተጨማሪ አቶ ታከለ ኡማ የአዲስ አበባ ምድብ ከንቲባ በነበረ ሰዓት ከኮንዶሚኒየም ጋር በተያያዘ የተዘረፈውና የባከነው ወደ 61 ቢሊዮን ብር በቀጥታ የቅድሚያ ተጠያቂ የሚያደርገው ጥቆማ እንደቀረበበትም ምንጮቹ አክለው ገልጸዋል። በሁለተኛ ደረጃ በገንዘብ ሚኒስትሩ አቶ አህመድ ሸዴ ላይ የቀረበው የሙስና ጥቆማም ግለሰቡ በአጭር ጊዜ ምንጫቸው ካልታወቁ ያፈሯቸው ንብረቶችና ከቤተሰቦቻቸው ጋር የተያያዘ መሆኑንም ያስቀምጣሉ። አቶ አህመድ ሸዴ በቅርብ ጊዜ ምንጩ ባልታወቀና በግምት ከ100 ሚሊዮን ብር በላይ የሚያወጣ የተንጣለለ ቪላ መግዛቱን በተመለከተ ጥቆማ እንደቀረበበትም ይናገራሉ። አህመድ ሸዴ የገዛው ቪላ በአሮጌው አውሮፕላን ማረፊያ በተለምዶ የሙስና ሰፈር የሚባለው አካባቢ መሆኑንም የኢትዮ 360 የውስጥ ምንጮች ገልጸዋል። ከቤተሰቦቻቸው ጋር በተለይም ከእህታቸው ጋር በተያያዘ ከመንግስት ካዝና ከ50 ሚሊዮን ብር በላይ